ስሜ ሳውዳ አወል ይባላል። የቢሾፍቱ ከተማ ነዋሪ ነኝ። አዋጭ አባል ከሆንኩኝ 1 አመት ከ6 ወር አካባቢ ነው። አንድ ጓደኛዬ ነበረች inform ያደረገችኝ። በሰዓቱ ደስተኛ አልነበርኩም ስለ አዋጭ ስሰማ። መመዝገቢያው 1600 ብር ነበር የዛኔና 1000 ብሩ ነው መመዝገቢያው የሚቀረው ሲባል ለእነሱ 1000 ብሬንማ አልተውም፣ በቋሚነት አባል ለማልሆንበት ብዬ አጣጥየው ነበር እና በግድ ነው የገባሁት። አዋጭ ከተመዘገብኩ ቤት መግዛት የሚያስችሉኝ ከሆነ እመዘገባለሁ ብዬ ነበር የተመዘገብኩት አዋጭ ስመዘገብ። እና ልክ አመት እንደሞላኝ እንዳሰብኩት ነው የሆነልኝ። ቤት መግዛት የቻልኩት እንዳሰብኩት ነው። ስገባ እንደ ቀልድ ነው የገባሁት፣ ግን አላማዬ እንዲሳካልኝ ነው የሆነው። በሰዓቱ ስቆጥብ የነበረው የግዴታው ብር 400 ብር ይሁን እንጂ በሰዓቱ መቆጠብ የምችለውን ያክል ሁሉ ነበር ስቆጥብ የነበረው። እና ቤት ለመግዛት 30% መቆጠብ እንዳለብኝ ሳውቅ መጨረሻ ላይ 30%ቱን እንዳይከብደኝ የቻልኩትን ያህል ቆጠብኩኝ። ከዛ በሰዓቱ ያገኘሁት ቤት ኮንዶሚኒየም ነበርና 850 ሺህ ብር ነበር የገዛሁት ኮንዶሚኒየሙን። 250 ሺህ ማስቀመጥ ነበረብኝ። አንድ አመት እንደሞላኝ 250 ሺውም ሞላሁኝና ወዲያው ነው ወደ ቤቱን መግዛት ውል መፈራረም የጀመርኩት። ባንክ ላይ ቆጥባለሁ። አዎ። ብድር እንዲህ ለመውሰድ process የሚባለው idea ውም የለኝም ነበር። ብድርን በጣም ነው የምፈራው፣ ደስ አይለኝም መበደር የሚባል ነገር። ብድርን ማንም ሰው መፍራት የለበትም ብዬ እላለሁ። ካገኘሁት ጥቅም አንጻር አላማሽን እንድታሳኪበት ግዴታ ያግዛል። ቢዝነስ የወንዶች ሱቅ አለኝ እና እሱንም ስከፍት የሚገርመው ተበድሬ ነው። መጀመሪያ ላይ እንደነገርኩሽ ብድር አልወድም፣ ግን ያንን ሱቅ ለመክፈትም ተበድሬ ነው የጀመርኩት። ያንን ሱቅ የሰራሁት በጣም ውጤታማ አረገኝ። ተበድሬ ያንን ባልጀምረው የግል ቢዝነስ ውስጥ አልገባም ነበር ብድርን ብፈራ ኖሮ። ግን ሳልፈራ መጀመሬ አሁን ሱቁ የራሴ ትርፌ እንዲሆን ሆኖልኛል። ሁለተኛ ነገር ደግሞ የአዋጭ ቤት የመግዛት አላማ ነበረኝ። አላማዬን ያሳካሁበት ምክንያት መበደር መቻሌ ነው። አዋጭ ልክ ሌላ ቦታ እንደምንፈራው የብድር ተቋም አይደለም። አሁን ባንክ ላይ መበደር ከሚወሩት ወሬዎች አንጻር በጣም የሚያስፈራን part ኡ እሱ ነው። አዋጭ ግን አይደለም። ልክ እኔ እንደ ከቤተሰቤ የተበደርኩት ብር እንደሆነ ነው የሚሰማኝ እውነተኛ ስሜቴ። እና በተለይ ቢሾፍቱ ላይ የአዋጭ ሰራተኞች የሚገርም፣ በእውነት ሁሉንም በአጠቃላይ በጣም ማመስገን እፈልጋለሁ። ድፍረቴ እንዲሆን አድርገዋል። በቀላሉ ማድረግ እንደምችል አሳምነውኛል። በዚህ አጋጣሚ ሂዊን በይበልጥ በጣም ማመስገን እፈልጋለሁ። እኔ ከማስበው በእጥፍ ነው የምታደፋፍረኝ እና በጣም ነው ማመሰግነው ሂዊን። በዚህ አጋጣሚ ሙሉ ሰራተኛውንም በጣም አመሰግናለሁ። አባላቶች ወደ 20 ምናምን አባላቶች፣ የሚገርመው በአጭር ጊዜ ውስጥ ቤቱን ከገዛው በኋላ ነው የሆነልኝን ብቻ በማውራት፣ እኔ በቅንነትና የተጠቀምኩትን ሌላ ሰው እንዲጠቀም ከመፈለግ ሀሳቡን share ሳረጋቸው በጣም ብዙ ሰው፣ ወደ 20 ምናምን ሰው ደስተኛ ሆኖ ነው የአዋጭ አባል የሆነው። እንደሚጠቀሙበት ስላመንኩ ነው። የተጠቀምኩትን ሌላም ሰው እንዲጠቀመው ከመፈለግ አንጻር ሀሳቤን share አረጋቸዋለሁ። ደስተኛ ሆኖ ነው የሚገቡት። በዚህ አጋጣሚ እንደውም ብዙ ሰው እኔ አውርቼለት ከገቡት 20 ምናምን ሰዎች ውስጥ አብዛኞቹ information ኑ የላቸውም ስለ አዋጭ እና ብዙ ሰው እየተጠቀመበት እንዳልሆነም በተወሰነ መልኩ ይሰማኛል። ብዙ ሰው መጠቀም ይችላል ከዚህ። ብቻ እንዴት እንደሆነ ባላቅም እንዲገባው ሆኖ ህዝቡ ዘንድ ደርሶ ብዙ ሰው ቢጠቀመው ደስ ይለኛል። ምክንያቱም በጣም ይገለገሉበታል። እኔ አትርፌበታለሁ በደንብ። መጀመሪያ የነበረው ፍርሃቴ ጠፍቶ አሁን ቤት ለመግዛት ጣራው 2 ሚሊዮን ነው።
የገዛሁትን ኮንዶሚኒየም ሸጬ 105 ለመግዛት process ላይ ነኝ። መጀመሪያ ገዛሁት ያልኳችሁን ቤት አሁን የመሸጥ process ላይ ነኝ። እሱን እንደጨረስኩ 2 ሚሊዮኑን መጠቀም ስለምችል በሱ ደግሞ የተሻለ ቤት ልገዛ እያሰብኩ ነው። አዋጭ ለእኔ ለእድገቴ ምክንያት ነው። አንደኛው የብድር መጠኑ ከፍ ማለት አለበት እላለሁ። አሁን ቢሾፍቱ ላይ ቀርቷል። ከተወሰነ ጊዜ በኋላ በ2 ሚሊዮን ቤት የለም። እሱ ቢስተካከል እላለሁ። ሁለተኛው ነገር እንዲስተካከል ከተቻለ ሀሳብ የማቀርበው ከቢሾፍቱ ማንኛውንም ጉዳይ ይዘን ወደ አዲስ አበባ ነው የምንመጣው። ዋናው ቢሮ አዲስ አበባ ስለሆነ ቀለል ያሉ ጉዳዮች እንኳን ቢሾፍቱ ላይ ማለቅ የሚችሉበት መንገድ ቢፈጠር አሪፍ ነው ብዬ አስባለሁ። ማስተላለፍ የምፈልገው መልእክት እናንተ የተሻለ በምትሉት መንገድ ህዝቡ ዘንድ እንዲደርስ ብታረጉ። እኔ ለብዙ ሰዎች inform አደርጋለሁ፣ እነግራቸዋለሁ እና የዚህን ያህል የሚጠቅም ከሆነ እንዴት ስለዚህ ነገር ሰምተን አናቅም ሁሉ የሚሉኝ ሰዎች አሉ። ከዛ አንጻር በእናንተ ማለት ከተገልጋዩ ባለፈ ከአዋጭ ህዝቡ ዘንድ የሚደርስበት መንገድ ቢኖር፣ information ኑ በደንብ ሁሉም ሰው ቢደርሰው በደንብ ይጠቀማል ብዬ ስለማምን ይሄ ቢስተካከል። ማመስገን የምፈልገው ይሄ አዋጭ እንዲመሰረት መስራች የሆነው አቶ ዘሪሁን ሀሳቡን በማምጣቱ documentary ውን አዲስ አበባ ላይ መጥቼ አይቻለሁ እና ከትንሽዬ ነገር ነው የተነሳው። እነኛን ሁሉ challenge ኦች ተቋቁሞ እዚህ ሊያደርሶልን እኛ እንድንገለገል ስላደረገ በእውነት በጣም ማመስገን እፈልጋለሁ። ሙሉ የአዋጭ አባላትን፣ staff ላይ የሚሰሩትን በጣም የተቃና እንዲሆን ስላደረጉ በጣም ማመስገን እፈልጋለሁ። ቢሾፍቱ ላይ ደግሞ የቢሾፍቱ ቢሮ staff ኦችን በጣም አመሰግናለሁ። ሂዊን በይበልጥ በጣም በጣም በእውነት ከልቤ አመሰግንሻለሁ እላታለሁ። በየወሩ የሚጠበቅባችሁ 400 ብሯ ናት። ግን እናንተ future ነገ ላይ ማድረግ ለምትፈልጉት ነገር ዛሬ ላይ ምን ያህል መቆጠብ እንዳለብኝ፣ ነገ ላይ ለምገዛው ነገር ዛሬ ይጠቅመኛል የምትሉትን ብር መቆጠብ ትችላላችሁ። እና በጣም አሪፍ ነው። እውነት እኔ ሰራተኛ አይደለሁም፣ ተገልግዬበት ነው የተገለገልኩበትን የምነግራችሁና በጣም አሪፍ ነው። እና ቤቱን የገዛሁት በዛ ነው። አሁን ላይ አትርፌ ሸጨዋለሁ። ገና process ኡ አላለቀም እንጂ አትርፌ ሸጨዋለሁ። የራሳችሁን cash ሳታን ይሄኛው ነው አራተኛ floor ላይ 35 ቁጥር 58 ካሬ ነው። አሪፍ ነው። ያው የተሻለውን ማድረግ ስለምችል ነው የሸጥኩት።